ሃሌሉያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አሜን። በጌታ በኢየሱስ ክርስቶስ እንዲሁም በውድ አባቱ የተወደዳችሁ ወንዶችና ሴቶች እንደምናላችሁ? አሜን። እግዚአብሔር ሰላም ከሁላችንም ጋር ይሁን። ዛሬ ስለ ያህዌ ፍቅር፣ ስለ ዘላለማዊው የእግዚአብሔር ባህሪ share ላደርጋችሁ፣ ላካፍላችሁ በመንፈስ ቅዱስ ስለተመራው እግዚአብሔር በሚሰጠኝ ጸጋና ኃይል እናገራለሁ ማለት ነው። ከእግዚአብሔር ቃል አስቀድመን እናነባለን። መጀመሪያይቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች። መጽሐፍ ቅዱስ የያዛችሁ አብራችሁን የጌታን ቃል ልታነቡ እና ልታሰላስሉ ትችላላችሁ። ጋብዣችኋለሁ። ሃሌሉያ። ምዕራፍ 1 ከቁጥር 18 እስከ 31 ያለውን እናነባለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጻፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታቸውን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣
ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል።
የእግዚአብሔር ኃይል ክርስቶስ ነው። ጥቂት በዚህ የእግዚአብሔር ቃል ላይ እናሰላስላለን። ቃሉ እንደሚል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 እና 25 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ቁጥር 24። አያችሁ፣ ለሰው ልጆች በሙሉ አይሁዳውያንም ቢሆኑ የግሪክ ሰዎችም ቢሆኑ፣ ግሪክ ሰዎች በሙሉ ከአይሁዳውያን ውጭ ያሉትን የሰው ዘር ይወክላሉ። ስለዚህ በምድር ላይ ላለ የሰው ዘር በሙሉ ከእግዚአብሔር ዘንድ የተሰጠ ኃይል እና ጥበብ ክርስቶስ ኢየሱስ ነው። ውድ ልጁ ኢየሱስ ነው። ኢየሱስ የእግዚአብሔር ኃይል ነው እላችኋለሁ። ኢየሱስ እርሱም ክርስቶስ እርሱ የእግዚአብሔር ልጅ ነው።
የእግዚአብሔር ቃል ነው። እርሱ በሥጋ የተገለጠ ነው። እርሱ የእግዚአብሔር ኃይል ነው። የመለኮት ኃይል ነው። የልዑል ኃይል ነው ኢየሱስ። ኢየሱስ የእግዚአብሔር ኃይል ነው። ሃሌሉያ! የተቀባው ኢየሱስ፣ መድኃኒታችን ኢየሱስ፣ መሲሁ ኢየሱስ እርሱ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ዓለማት የተፈጠሩት በእርሱ ነው። ፍጥረታት በሙሉ እየተነፈሱ ያሉት በክርስቶስ ነው። የእግዚአብሔር ኃይል ነውና። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔርም ጥበብ ክርስቶስ ነው ይለናል ቃሉ። ሃሌሉያ! በትኩረት እንድናሰላስለው፣ አምላካችንን ከዚህ የተነሳ እንድናከብረው፣ እንድናመሰግነው ክርስቶስ የእግዚአብሔር ኃይል የሚለውን አሰላስሉ። በዚህ ሰዓት በእርጋታ እንሆንና አይኖቻችንን ቤዛችን ላይ፣ አይኖቻችንን ጌታችን ኢየሱስ ክርስቶስ ላይ እናኖራለን። በልባችን እናስበዋለን፣ በአእምሯችንም እንመለከተዋለን፣ እናሰላስለዋለን። ኃይላችን ከእግዚአብሔር ዘንድ የሆነልን የእግዚአብሔር ኃይል ለማዳን ነው ዓላማው። ክርስቶስ ኢየሱስ ሰዎችን ስለወደደ፣ የእግዚአብሔር ኃይል የሆነው እርሱ ሰዎችን ስለወደደ፣ ፍጥረታትን ስለወደደ ለማዳን ነው ከሰማያት ሰማያት ከአባቱ ዘንድ ወርዶ ወደዚህ ምድር፣ ከዛ በድንግል ማርያም ሆድ ውስጥ ማኅፀን ውስጥ ገብቶ በገብርኤል ብስራት አማካኝነት ተወልዶ እንደ ሰው ከ9 ወር በኋላ በስጋ ማለት ነው በምድር የተመላለሰው የእግዚአብሔር ፈቃድና የእግዚአብሔር ሐሳብ ያ ስለሆነ ነው ሰዎችን ለማዳን። በመስቀል ላይ ስለ ኃጢአታችን የተሰቀለው ያ እርሱ የእግዚአብሔር ኃይል ነው። የሞተው እርሱ፣ በስጋው የሞተው እርሱ የእግዚአብሔር ኃይል ነው። የእግዚአብሔርን ፍቅር በዚህ ሁሉ ውስጥ እናያለን። ከሙታን የተነሳው እርሱ ያ የእግዚአብሔር ኃይል ነው። የእግዚአብሔርም ጥበብ ነው ኢየሱስ ክርስቶስ። ሃሌሉያ! እርሱ እኛን የፈጠረን አምላካችን እውነተኛ አምላክ የዘላለም ሕይወት ነው። እህቴ ኃይል ያስፈልግሻል። እህቴ አቅም ያስፈልግሻል። ወንድሜ ብርታት ያስፈልግሃል። ተስፋ ያስፈልግሃል። ይህን ሁሉ የሚያደርግልህ ከሙታን ተነስቶ በአብ ቀኝ ያለው ሊቀ ካህናት የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ ነው። ጌታን ተጣራው፣ ጌታን ተጣሪ። ኢየሱስ አንተ እውነተኛ አምላክ ታስፈልገኛለህ። ኢየሱስ አንተ የዘላለም ሕይወት ታስፈልገኛለህ እንበለው። እርሱ የእግዚአብሔር ኃይል ነው። የባከናችሁ፣ የደከማችሁ፣ ዓለም ያሰለቸቻችሁ ኢየሱስ እርሱ ክርስቶስ እረፍታችሁ ነው። እርሱ ሰላማችሁ ነው። ከደዌ ከየትኛውም አይነት ነፃ የሚያወጣ የእግዚአብሔር ቃል፣ የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር ክንድ የተባለው በመጽሐፍ ቅዱስ እርሱ ክርስቶስ ኢየሱስ ነው። ከእግዚአብሔር ዘንድ ወደ ሰው ልጆች የመጣ መንገድ፣ የእግዚአብሔር መንገድ ክርስቶስ ኢየሱስ ነው። የእግዚአብሔር እውነት ክርስቶስ ኢየሱስ ነው። የእግዚአብሔር ብርሃን ክርስቶስ ኢየሱስ ነው። ከእግዚአብሔር አብ ዘንድ ወደ ምድር የመጣ፣ እኛም ተመልሰን ወደ እግዚአብሔር የምንሄድበት ሕይወት ክርስቶስ ኢየሱስ ነው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣን ሰጣቸው። በስሙ ለሚያምኑት የኃጢአት ስርየት ያገኛል።
ያገኛሉ። በመጽሐፍ ቅዱስ በብሉያትም በሐዲሳትም ያሉ ነቢያትና ሐዋርያት የተናገሩለት የመሰከሩለት፣ እግዚአብሔር መንፈስ ቅዱስ የመሰከረለት የሚያከብረው መንፈስ ቅዱስ ያከበረው ኢየሱስ ክርስቶስ ነው። እግዚአብሔር አባቱ ያከበረው ልጁን ኢየሱስ ክርስቶስ ነው። እንዲህ እያለ በእርሱ ደስ የሚለኝ ሐሴት የማደርግበት እምወደው ልጄ ይህ ነው፣ እርሱን ስሙት አለ። ስለ ጌታችን ስለ መድኃኒታችን ስለ ሕያው ኢየሱስ ክርስቶስ አባቱ ሲመሰክርለት ሁለት ጊዜና ከዛ በላይ በመጽሐፍ ቅዱስ ተጽፎልናል። የአብ ምስክርነት ለልጁ ከደዌ ነፃ የሚያወጣ፣ የታሰሩትን የሚፈታ፣ ለተጨነቁት ብርሃን የሚሆን፣ ከጭንቀት ነፃ የሚያወጣ፣ ከእስራት፣ ከየትኛውም አይነት እስራት፣ ከድህነት እስራት፣ ከዘላለም ሞት ፍርሃት እስራት፣ ከጨለማ እስራት፣ ከሰይጣን እስራት፣ ከዲያብሎስ እስራት፣ ከወደቁት መላእክት እስራት፣ ከጨካኞች ማስፈራራት ነፃ የሚያወጣ፣ የተሰበረ ልብ የሚጠግን የሚያጽናና፣ ለተራቡት የሚያጠግብ፣ የሕይወት እንጀራ የሆነ፣ የሕይወት ውሃ የሆነ፣ የተጠሙት በውሃ ጥም ነፍሳቸው እግዚአብሔርን በመጠማት ለተራቡ በሙሉ በምድራዊነትም በምድር ውሃም ለጠማቸው ኢየሱስ ክርስቶስ የሚያረካ የሕይወት ውሃ የሚሰጥ ነው። እርሱ ራሱ የሕይወት እንጀራ ነው። እርሱ በመንፈስ ቅዱስ በእሳትም ያጠምቃል። እርሱ የእግዚአብሔር ልጅ ነው። እርሱ የታረደው በግ ነው። እርሱ ከሙታን የተነሳው ከይሁዳ ነገድ የሆነው አንበሳ ነው። እርሱ በእግዚአብሔርና በሰዎች መካከል ሆኖ አስታራቂ ነው። ብቸኛ አስታራቂ። አገልጋዮች ሐዋርያት ቢሆኑ፣ ነቢያት ቢሆኑ፣ ሌሎች ልዩ ልዩ አገልጋዮች፣ እረኞች፣ መምህራን፣ ወንጌል ሰባኪዎች ቢሆኑ፣ ነቢያት ቢሆኑ የሚጠቁሙት ወደ አስታራቂው ነው። ወደ ኢየሱስ ሂዱና ከአብ ጋር ታረቁ ብለው። እውነተኛ አስታራቂ ኢየሱስ ክርስቶስ ብቻ ነው። ብዙ ሐሰተኛ መምህራን ሊኖሩ ይችላሉ። ጆሮአችሁን ወደ እውነተኛው እረኛ፣ ወደ መድኃኒታችን፣ ወደ መምህራችን፣ ወደ ሊቃችን፣ ወደ ኢየሱስ ክርስቶስ እናርግ። ብዙ ሐሰተኛ ሊቃውንት የተባሉ በምድር ላይ ይመላለሳሉ። ለእኛ ግን ሊቃችን፣ ለክርስቲያኖች አንድ ሊቅ አለን። በምድር ማንንም ሊቅ ብላችሁ አትጥሩ፣ እናንተም አትጠሩ አለ ኢየሱስ ለሚከተሉት በሙሉ። ሊቃችሁ አንድ እርሱም ክርስቶስ ነው አለ። እርሱ ነው ለእኛ ሊቃችን፣ ለእኛ መምህራችን እርሱ ነው፣ ለእኛ እረኛችን ኢየሱስ ነው። ሃሌሉያ። ጌታ የታመሙትን ይፈውሳል። ኢየሱስ ከአጋንንት እስራት ነፃ ያወጣል። ኢየሱስ ከተለያየ ደዌ ነፃ ያወጣል። ኢየሱስ በስም ከተጠሩት ከሚታወቁትም ከማይታወቁትም በሽታዎች ነፃ ያወጣል። ኢየሱስ ከካንሰር ይፈውሳል። ኢየሱስ ከኤችአይቪ ይፈውሳል። ኢየሱስ ከደም ግፊትም፣ ከጨጓራ ህመምም፣ ከእውርነትም፣ ከአጥንት ስብራትም፣ ከልዩ ልዩ በሽታዎች ኢየሱስ ይፈውሳል። ኢየሱስ እረፍት ይሰጣል። እርሱ እረፍት ነው። ኢየሱስ ሰላም ነው። እግዚአብሔር የፈቀደው በልጁ በኩል ሕይወት እንዲሆንልን ነው። የእግዚአብሔር ኃይል ለማዳን ነው ዓላማው። በምድር ላይ ሰዎች በልዩ ልዩ የሃይማኖት ተቋማት ሊኖሩ ይችላሉ። ነገር ግን ጌታ ኢየሱስ እውነተኛ አምላክ ሆይ እፈልግሃለሁ፣ እርዳኝ ብለው ቢጣሩ ኢየሱስ ክርስቶስ ይደርስላቸዋል። ወዲያው ነፃ ያወጣቸዋል፣ የዘላለምንም ሕይወት ይሰጣቸዋል። በመስቀል ላይ የተሰቀለው በደሙ የኃጢአት ስርየት ለሰው ልጆች ሁሉ ሊሰጥ ነው። ይህንን የእግዚአብሔር ፍቅር፣ ይህንን የእግዚአብሔር ምሕረት አሜን። አንተ ለካ እውነተኛ አምላክ ነህ፣ ይቅር በለኝ ኃጢአቴን ሁሉ። አንተ እውነተኛ መድኃኒት ነህ፣ በጨለማ ኖሬአለሁ፣ አሁን ግን አንተ ብርሃኔ ነህ።
አንተ እኔን ፈልገህ መጥተሃል፣ ታስፈልገኛለህ፣ ተቀብዬሃለሁ። አንተ የእግዚአብሔር ቃል፣ አንተ የእግዚአብሔር ልጅ፣ አንተ እውነተኛ እግዚአብሔር፣ እውነተኛው ብርሃን ነህ። አንተ ሰላሜ ነህ፣ አንተ መድኃኒቴ ነህ፣ አንተ መንገዴ ነህ፣ አንተ እውነቴ ነህ፣ አንተ ሕይወቴ ነህ፣ አንተ ጌታዬና ንጉሴ ነህ። ኢየሱስ ንጉሳችን ነው። የእግዚአብሔር ኃይል ዓላማው ለማዳን ነው። ክርስቶስ ይወደናል። ሃሌሉያ። በልዩ ልዩ ኃጢአት የታሰራችሁ፣ በልዩ ልዩ እስራት ውስጥ ያላችሁ ኢየሱስ መድኃኒት ነው። ኢየሱስ መፍትሄው ነው። ብዙ ሐሰተኛ መምህራኖች አሉ በክርስቲያን ማህበረሰብ ውስጥ ራሱ። የተሰቀለውን ክርስቶስ ኢየሱስን የእግዚአብሔርን ልጅ በሥጋ የተገለጠውን ሕያውን አምላክ ሳይሆን የሚሰብኩት ፍጡራንን የሚሰብኩ ብዙዎች አሉ። ጥንቃቄ አድርጉ ወንድሞች እህቶች። ስለ ጴጥሮስ ልንሰብክ አልተጠራንም። ስለ ጳውሎስም ልንሰብክ አልተጠራንም። ስለ ድንግል ማርያምም ልንሰብክ አልተጠራንም። አይሰበክምም ስለ እነሱ። ለትምህርታችን ከሕይወታችን ጌታ ኢየሱስ ክርስቶስን በማመንና ለኃጢአታችን ስርየት የሆነውን ኢየሱስ ክርስቶስን በማመን በስሙ በመጠመቅ ከነሱ ከሕይወታቸው ፈለግ ልንማር እንችላለን እንጂ እነሱ አይሰበኩም። ያሳዝናል እጅግ በጣም። ብዙ ሐሰተኞች ስለ ፍጡራን ይሰብካሉ። እግዚአብሔር ግን ሐዋርያቱን ያዘዛቸው ነቢያቱን ያዘዛቸው ከአፉ የሚወጣውን ፈቃዱን እንዲናገሩ ነው። ፈቃዱም ሰዎች ሁሉ በአንድያ ልጁ በክርስቶስ ኢየሱስ በማመን የዘላለም ሕይወት እንዲሆንላቸው። ዕብራውያን መጽሐፍ ላይም እንደተጻፈው ምዕራፍ 6 አካባቢ ይመስለኛል፣ ለእምነት መሰረት የሚባሉት አሉ። ሰው መጀመሪያ ንስሐ ይገባል። ከሞተ ስራ ንስሐ ይገባል። ሰው በራሱ ጥረት ወደ እግዚአብሔር መቅረብ እንደማይችል አውቆ ከነዛ ስራዎቹ ንስሐ ይገባል። ከኃጢአቱ ንስሐ ይገባል። ከበደሉ ንስሐ ይገባል። ይናዘዛል በእግዚአብሔር ፊት፣ ይተዋልም ያንን መንገድ በእግዚአብሔር ጸጋ ወደ እግዚአብሔር ዙፋን መጥቶ ከዛ ኢየሱስ የእግዚአብሔር ልጅ መሆኑን አምኖ ይቀበላል። ስለ ኃጢአቱ ብቸኛ መድኃኒትና ተስፋ በመስቀል ላይ የሞተለት ከሙታንም የተነሳው እርሱን ስለማጽደቅ ኢየሱስ ክርስቶስ መሆኑን ይሰማል፣ ያምናል፣ ይቀበላል። ኢየሱስ እውነተኛው ጌታ፣ እውነተኛው ብርሃን፣ እውነተኛው መንገድና ሕይወት መሆኑን አምኖ ይቀበላል። በክርስቶስ ኢየሱስም ሕይወትን ያገኛል። ሃሌሉያ። ከዛ ይጠመቃል። ከክርስቶስ ጋር ሞቱን በሚመስል ሞት መተባበሩን ለማሳየት በውሃ ጥምቀት ውሃ ውስጥ ይቀበራል። ከውሃው ሲወጣ ክርስቶስ ከሙታን እንደተነሳ ጌታዬ ትንሣኤውን በሚመስል ትንሣኤ ተባብሬሃለሁ ሲል ከጥምቀት ይወጣል። አሮጌው ሰው ተቀበረ ማለት ነው ውሃ ውስጥ ሲጠመቅ። ከውሃው ሲወጣ በእምነት የሆነ አዲስ ሕይወት ከክርስቶስ ጋር በእግዚአብሔር ፊት የሆነ በጽድቅ የሆነ ሕይወት፣ የእግዚአብሔር ጽድቅ የሆነ ሕይወት፣ የእግዚአብሔር ቅድስና የሆነ ሕይወት፣ አዲስ ሕይወት፣ አዲስ ፍጥረት ሆኖ ከዛ ደግሞ መንፈስ ቅዱስን ይቀበላል። በመንፈስ ቅዱስ ይጠመቃል። አጥማቂው ጌታ ኢየሱስ ክርስቶስ ነው። ሕያው ተስፋችን፣ ሕያው ብርሃናችን። ኢየሱስ በመንፈስ ቅዱስም በእሳትም ያጠምቃል፣ አንድም ለማጥራት አንድም ደግሞ ለፍርድ በክብር ሲመጣ መንፈስ ቅዱስ ይመራናል። ትንሣኤ ሙታንም አለ። የሞቱ ሰዎች ሁሉ የሚነሱበት ቀን ይመጣል።
ኢየሱስ ክርስቶስ የእግዚአብሔር ልጅ የሰው ልጅ በሕያዋንና በሙታን ላይ ሊፈርድ ይመጣል ተመልሶ። የእግዚአብሔር ኃይል ለማዳን ነው። የክርስቶስ ኢየሱስ ዓላማው ሰዎችን ለማዳን ነው። ሰዎችን ብቻ አይደለም፣ አዳም ሲወድቅ አብሮት የወደቀውን ብዙ ፍጥረት ከዲያብሎስና ከወደቁት መላእክት ውጭ ያሉትን፣ ለነዛ ምሕረት ስለሌለ ለወደቁት መላእክትና ለዲያብሎስ። ነገር ግን ፍጥረት እንስሳት በሙሉ መዋጀት ይፈልጋሉ፣ ያስፈልጋቸዋል። እግዚአብሔር ወዳየላቸው ዓላማ የሚታየውም የማይታየውም ዓለም ኢየሱስ ያስፈልገዋል። እግዚአብሔር ፍቅር ነው። እግዚአብሔር ብርሃን ነው። ወንድሜ ብርሃን የሆነው እግዚአብሔር ያስፈልግሃል። በክርስቶስ ኢየሱስ ላላችሁ ሰላም ሆኖላችኋል። አትጨነቁ፣ አትጨነቁ። እግዚአብሔር አለላችሁ። ያህዌ ኤሎሂም እግዚአብሔር አምላክ አባት ሆኗችኋል። አባታችን ነው እግዚአብሔር። ክርስቶስ ኢየሱስን ስንቀበል፣ አብ የላከውን ልጁን ስንቀበል እግዚአብሔር አብ ለእኛ አባት ሆኖናል። አባ አባት ብለን የምንጠራበትን የልጁን መንፈስ ተቀበልን እንጂ እንደገና ለባርነት ሌላ የባርነትን መንፈስ አልተቀበልንም። ነገር ግን የእግዚአብሔርን መንፈስ፣ የልጅነታችንን መንፈስ፣ የሚመራንን የሕይወት መንፈስ፣ የሚያስተምረንን፣ ወደ እውነት ሁሉ የሚመራንን፣ ክርስቶስ የነገረንን የሚያሳስበንን እውነተኛ የሆነ መንፈስ ቅዱስ ከክርስቶስ ዘንድ ተሰጥቶናል። እኛ በብርሃን ውስጥ አለን። ደስ ይበላችሁ በክርስቶስ ላላችሁ፣ እርሱ ብርሃናችሁ ነው። ሃሌሉያ። እግዚአብሔር አብ ራሱ ይወዳችኋል ኢየሱስን እንደሚወደው በወንጌል የተነገረን ያ ነው ጌታ የነገረን። አብ እኔን እንደሚወደኝ እናንተን ይወዳችኋል አለ። እርሱን አምነው ለተከተሉት በሙሉ ኢየሱስ ብርሃናችን ነው። እግዚአብሔር ብርሃናችን ነው። እግዚአብሔር ሰላማችን ነው። እግዚአብሔር ረዳታችን፣ ጉልበታችን ነው። ሰማይና ምድር ቢነዋወጡ አንፈራም ተብሎ በመዝሙረ ዳዊት እንደተጻፈ ፍርሃት በእግዚአብሔር መንግሥት ውስጥ የለም። ወንድሞችና እህቶቼ ድግምት በእናንተ ላይ አይሰራም፣ አስማት በእናንተ ላይ አይሰራም፣ በእስራኤል ላይ ሟርት አይሰራም ተብሎ እንደተጻፈ፣ የለምም ተብሎ እንደተጻፈ በብርሃን ውስጥ ያላችሁ ወንድሞችና እህቶች ይህንን አስተውሉ። በክርስቶስ ያላችሁ በእግዚአብሔር እረፍት ውስጥ ነው ያላችሁት። በእግዚአብሔር ጥበቃ ውስጥና በእግዚአብሔር ጥላ ውስጥ ነው ያላችሁት። አየራችሁ ራሱ የምትተነፍሱት የእግዚአብሔርን እስትንፋስ ነው። ሕይወት ሆኖላችኋል። ዳግመኛ የተወለዳችሁት ከማይጠፋው ዘር ነው፣ እርሱም የእግዚአብሔር ቃል። እግዚአብሔር ቃል ሕያውና የሚሰራ ነው። እግዚአብሔር ጠበቃችሁ ነው፣ ጥበቃችሁም ነው፣ የሚጠብቃችሁ ነው። ሃሌሉያ። ፍርሃት በኢየሱስ ክርስቶስ በመስቀሉ ላይ ስራ ተሸንፏል። ድካም በኢየሱስ ክርስቶስ የመስቀሉ ላይ ስራ ተሸንፏል። በሽታ፣ ደዌ በኢየሱስ ክርስቶስ የመስቀሉ ላይ ስራ ተሸንፏል። ኃጢአትና የኃጢአት ኃይል መዘዙ በኢየሱስ ክርስቶስ የመስቀል ላይ ስራ ተሸንፏል፣ ፈርሷል ስራው። ዲያብሎስ ተሸንፏል በኢየሱስ ክርስቶስ የመስቀል ላይ ስራ። ኢየሱስ ከሙታን ተነስቷል። ሕያው ጌታ ነው። ደግሞም ይመጣል፣ በቶሎ አይዘገይም። ወደ አባቱ ሊወስደን ይመጣል። ሃሌሉያ። ኢየሱስ ክብራችን ነው። ኢየሱስ ድላችን ነው። ኢየሱስ ክርስቶስ ሽልማታችን ነው። ብርሃናችን ነው። ጌታን ባሰብነው ጊዜ ሁሉ ደስ ይለናል።
ዕለት ዕለት ዘወትር ሁልጊዜ ከስትንፋሴ ይልቅ ጌታዬን አስበዋለሁ። ከስትንፋስሽ ይልቅ ጌታን አስቢው። ከስትንፋስህ ይልቅ ጌታን አስበው ወንድሜ። ኢየሱስ ብርሃናችን ነው። ለሰው ልጆች አንድ ድል አለ ከአብ ዘንድ፣ አንድ የምስራች አለ ከአብ ዘንድ፣ አንድ ሰላም አለ ከአብ ዘንድ፣ አንድ እምነት አለ ከአብ ዘንድ፣ አንድ ፍቅር አለ ከአብ ዘንድ። ልጁ ኢየሱስ ክርስቶስ ይባላል። ረፍታችን ነው። ያህዌ ይወደናል። ያህዌ ፍቅር ነው። ፍቅር የሆነው ያህዌ በእኛ ውስጥ አለ። ኢየሱስ ክርስቶስን በተቀበልነው ውስጥ፣ ኢየሱስን ባመንነው፣ እምነታችንን፣ ተስፋችንን፣ መደገፊያችንን ጌታ ኢየሱስ ክርስቶስን ባረግነው ሁሉ ላይ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር አለ። የእግዚአብሔር መንፈስ በእኛ ውስጥ እየኖረ ነው። የእግዚአብሔር መቅደስ ሆነናል ከክርስቶስ ኢየሱስ የተነሳ፣ ከጌታችን ከመድኃኒታችን ከአምላካችን ከእርሱ የተነሳ የመንፈስ ቅዱስ መኖሪያ ሆነናል። እግዚአብሔር መንፈስ ቅዱስ እኛ ውስጥ እየኖረ ነው። ኃጢአታችንን አስወግዶታል በክቡር ደሙ ኢየሱስ። በንጹሕ ሥጋው ነውራችንን አስወግዶታል። በመስቀል ላይ በተቆረሰው ሥጋ ስለ ሁላችን እሾክ በጭንቅላቱ ላይ የተጠቀጠቀበት፣ እጆቹና እግሮቹ የተቸነከሩለት፣ በመስቀል ላይ የተቸነከሩ ስለኛ ነው። የተገረፈው፣ የቆሰለው፣ የደማው፣ በጦር ጎኑን የተወጋው፣ ስለኛ የደም ላብ ያላበው ስለሚወደን ነው። የሰው ልጆችን ሁሉ ስለሚወድ እኛን ስለማዳን ነው። ከአብ ዘንድ ተልኮ ሂድና አድናቸው ተብሎ ወደኛ የመጣው። አብ ሰዎችን ለማዳን የላከው፣ ሰዎችን ከኃጢአት ነፃ ለማውጣት የላከው፣ ሰዎችን ከራሱ ጋር ለማስታረቅ የላከው አንድያ ልጁን ኢየሱስ ክርስቶስን ብቻ ነው። እርሱም ከቅድስት ብጽዕት ማርያም ተወለደ። ከዛች ብላቴና ተወለደ። ከሰው ዘር ከሆነች ፍጡር ከሆነች ከአንዲት ሴት፣ ንጽሕት ቅድስት ብጽዕት ከሆነች ከአንዲት እስራኤላዊት አይሁዳዊት ሴት ተወለደ። ያ የእግዚአብሔር ፈቃድ ስለሆነ ነው። በሥጋ መገለጽ ስለነበረበት ልጁን ከሰው ወገን እንዲወለድ አደረገው። ያለ ምድራዊ አባት እግዚአብሔር ወልድ የእግዚአብሔር ልጅ በሆዷ በማኅፀኗ አደረ፣ ተወለደ። ስለ ሰው ልጆች ሁሉ በመስቀል ላይ በሥጋው ተሰቀለ በ30 ዘመኑ። በመጽሐፍ ቅዱስ አስቀድሞ ወደዚህ ምድር ከመምጣቱ በፊት እነ ኢሳይያስ፣ እነ ሙሴ፣ ነቢያቱ፣ እነ ዳንኤል፣ እነ ሚክያስ በትንቢታቸው የተናገሩለት፣ ሃሌሉያ፣ በመዝሙረ ዳዊት የተጻፈለት፣ መጥቶ ሞቶ ተሰቅሎ ተቀብሮ በሦስተኛው ቀን ከሙታን እንደሚነሳ የሰው ልጆችንም እንደሚያድን የተነገረለት ጌታ ኢየሱስ ነው። እርሱ ክርስቶስ ነው። የሕያው እግዚአብሔር ልጅ፣ የሕያው እግዚአብሔር በግ ነው። ኢየሱስ ንጹሕ በግ፣ እንከን የሌለበት፣ ተንኮል የሌለበት፣ የዋህ በልቡም ትሑት የሆነ፣ ከእኔም ተማሩ ያለ እውነተኛ ንጉሣችን እርሱ ነው። መምህራችን እርሱ ነው። ሕይወታችን ኢየሱስ ክርስቶስ ነው። እርሱ የእግዚአብሔር ኃይል ነው። እርሱ የእግዚአብሔር ክብር ነው። እርሱ የእግዚአብሔር ጥበብ ነው። በክርስቶስ አለን የምንል ሁሉ በእግዚአብሔር ኃይል ውስጥ አለን፣ በእግዚአብሔር ጥላ ውስጥ አለን። በመዝሙር 91 እንደተጻፈ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። መጋቢዬ የኔ እረኛ ኢየሱስ ነው። መጋቢያችሁ እረኛችሁ ኢየሱስ ነው። እርሱ ይመግባል፣ ፍጥረታትን ያሰማራል፣ ያስተዳድራል። መልካም እረኛ፣ መልካም ጌታ ነው። ክብር ይሁን ለስሙ፣ ምስጋና ይሁን ለእርሱ። ለወደደን ከኃጢአታችንም በደሙ ላጠበን ክብር ይሁን። ለአባቱ ካህናትና መንግሥት ላደረገን ክብር ይሁንለት።
ነገስታት ያደረገን በአባቱ መንግስት ካህናት ያደረገን ክብር ይሁንለት። ለዘላለም ወንድማችን ሆኖልናል። ለእኛ ላመንነው ክብር ይሁንለት። ኢየሱስ ፍቅር ነው። እግዚአብሔር አባቱን ፍቅር ነው፣ ይወደናል። ሃሌሉያ። በብርሃን ውስጥ አለን። በክርስቶስ ያላችሁ ደስ ይበላችሁ። ጭንቀት በሕይወታችሁ አይሰራም። ድካም፣ እጥረት፣ ድህነት፣ በሽታ፣ ኃጢአት በሕይወታችሁ አይሆንም። በክርስቶስ ካላችሁ ፈቅዳችሁና ወዳችሁ ከእርሱ ጋር በጸጋው ጉልበት ትራመዳላችሁ። እርሱ ሕይወታችን ነው። እርሱ ኃይላችን፣ እርሱ ብርሃናችን ነው። ኢየሱስ ሙላታችን ነው። እናየዋለን ዕለት ዕለት፣ እንሰማዋለን ዕለት ዕለት፣ በቃሉ በኩልም በመንፈሱ በኩልም። ክብር ለእግዚአብሔር ይሁን። ዓለም አያየኝም እናንተ ግን ታዩኛላችሁ አለ የዮሐንስ ወንጌል ምዕራፍ 14 ላይ። ከመንፈስ ቅዱስ የተነሳ በእኛ ውስጥ እግዚአብሔር መንፈስ ቅዱስ ከመኖሩ የተነሳ ክርስቶስ ኢየሱስን ያሳየናል። ጌታ የነገረንን ያሳስበናል። ሃሌሉያ። እንግዲህ ወንድሞቼና እህቶቼ በላይ ያለውን እሹ። ክርስቶስ በእግዚአብሔር ቀኝ ተቀምጦበት ያለውን በላይ ያለውን በዙፋኑ ላይ ያለውን ንጉሥ እሹ፣ እግዚአብሔርን እሹ። እናንተም በክርስቶስ ሆናችሁ በክርስቶስ ኢየሱስ ሆናችሁ ከክርስቶስ ጋር እንድትቀመጡ በዙፋኑ ላይ አብ አድርጓችኋል። በክርስቶስ ላላችሁ ሁላችሁ በላይ በሰማይም ናችሁ ከክርስቶስ ጋር፣ በዚህ በምድርም ናችሁ ከመንፈስ ቅዱስ ጋር። ክብር ለእግዚአብሔር ይሁን። ኢየሱስ ጌታችን ነው። የዓለማት አስተዳዳሪ፣ ሰማይ ምድሩን የሚመራ፣ ሁሉን የፈጠረ ቅዱስ አምላክ፣ የሚታዩትንም የማይታዩትም በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል። ሁሉ በእርሱ ለእርሱ ከእርሱ ሆነ ተብሎ የተጻፈለት የእግዚአብሔር በግ ኢየሱስ ክርስቶስ ነው የታረደው። ወንድሞቼ እህቶቼ፣ ብርሃን ከእናንተ ጋር አለ፣ በእናንተ ውስጥም አለ። ሕይወት የሆነው እርሱ ከእናንተ ጋር አለ፣ በእናንተ ውስጥም አለ። ሰላም የሆነው እርሱ ከእናንተ ጋር አለ፣ በእናንተ ውስጥም አለ። ፍቅር የሆነው እርሱ ክርስቶስ ኢየሱስ ከእናንተ ጋር አለ፣ በእናንተ ውስጥም አለ። ይህ የያህዌ ፍቅር ነው። ይህ የያህዌ ቸርነት ነው። ይህ የልዑል አምላክ ርኅራሄ ነው። እግዚአብሔር አዝኖልን ነው። እግዚአብሔር ራርቶልን ነው ምሕረት ያደረገልን። ተገብቶን ሳይሆን እርሱ ስለራራልን ነው። እንዲሁ ስለወደደን ስለማረን ነው። የእኛን ጥፋታችንን ሳይሆን ልማታችንን ስለሚፈልግ ነው። ተመልሰን በሕይወት እንድንኖር ተቅበዝብዘን ሳለ መንገዱ የሆነውን አንድያ ልጁን ኢየሱስ ክርስቶስን የሽዋ ሐማሺያክን የላከልን አብ አባት ይባረክ። ያህዌ ፍቅር ነው። በዘላለም መንግስቱ ወንድሞቼና እህቶቼ እግዚአብሔር ሕያው ፍቅር እንደሆነ ነው የምትረዱት። እግዚአብሔር ሕያው ደስታ እንደሆነ ታውቃላችሁ፣ ታምናላችሁም። እግዚአብሔር ሕያው ሰላም ነው። እርሱ መልካም ነው። እርሱ በጎ ነው። እርሱ ፍቅር ነው። እርሱ ርኅሩህ ነው። መሐሪ ነው። ቸር ነው። ለዛ ነው በመጽሐፍ ቅዱስም በመንፈስ ቅዱስ ተመርቶ ዳዊት ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ ያህዌ ኤሎሂምን አመስግኑ አለ። ያህዌ ወዶናል። ተፈቅረሻል እህቴ፣ ተፈቅረሃል ወንድሜ። እግዚአብሔር አብ ወልድ መንፈስ ቅዱስ አፍቅሮሻል እህቴ። እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ አፍቅሮሃል ወንድሜ። እንደ ተወደደ ሰው ራስህን ተመልከት። እግዚአብሔር እንደሚያይክ ራስህን እይ። እግዚአብሔር እንደሚልክ ራስህን ተመልከት። እግዚአብሔር እንደሚያይሽ ራስሽን እይ እህቴ። እግዚአብሔር እንዲህ አድርጎ ከወደደን እርስ በርሳችን እንዴት ልንዋደድ ይገባናል?
የሚጣላ ሰው እኮ በእግዚአብሔር ፍቅር ያላረፈ ሰው ነው። የእግዚአብሔርን ፍቅር ያላመነና ያልተረዳ ሰው ነው፣ በጥል ውስጥ በጨለማ ውስጥ ያለ። ነገር ግን የእግዚአብሔርን ፍቅር ያመነ፣ በክርስቶስ የተገለጠውን የእግዚአብሔርን ቸርነት፣ ርኅራኄ፣ ምሕረት ያመነ የተቀበለ ሰው እኮ ያረፈ ሰው ነው። በፍቅር የሚመላለስ ነው። የሚጠሉትን የሚወድ ነው። የሚወዱትንም የሚወድ ነው። ለሚያሳድዱት በፍቅር የሚጸልይ ነው ስለ መዳናቸው። ሃሌሉያ። በጨለማ ላለው ሕዝብ የምንራራ እንሆናለን። እርሱ በእኛ ውስጥ፣ ርኅሩህ በእኛ ውስጥ ስላለ፣ ያህዌ ኤሎሂም ከኛ ጋር ስላለ፣ በእኛ ውስጥም ስላለ። ሃሌሉያ። የእግዚአብሔር መንፈስ በእኛ ውስጥ አለ። የሕይወት መንፈስ በእኛ ውስጥ አለ። የክብር መንፈስ በእኛ ውስጥ አለ። የጸጋው መንፈስ በእኛ ውስጥ አለ። የጸሎት መንፈስ፣ የምልጃ መንፈስ የሆነው እርሱ በእኛ ውስጥ አለ። የእውነት መንፈስ መንፈስ ቅዱስ በእኛ ውስጥ አለ። የጌታ እግዚአብሔር መንፈስ መንፈስ ቅዱስ በእኛ ውስጥ አለ። የክርስቶስ መንፈስ በእኛ ውስጥ አለ። ሃሌሉያ። ይረዳናል። እግዚአብሔር ወዶናል። እንደተወደደ ሰው እንኖር፣ እንደተፈቀረ ሰው እንኑር፣ በማፍቀርም እንኑር፣ መኖራችንንም እንውደደው። ሃሌሉያ። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔር ይመስገን። ዛሬ እግዚአብሔርን ኃይል አስተዋልን። ዕለት ዕለት ማስተዋል ይሁንላችሁ። እግዚአብሔር ከእናንተ ጋር ነው፣ ለእናንተም ነው። ሊያጠፋችሁ ሳይሆን ሊያድናችሁ፣ ሊያርቃችሁ ሳይሆን ሊያቀርባችሁ ነው ወደዚህ ምድር የመጣው። አሁንም ከኛ ጋር አለ፣ በሰማያት ላይም አለ አምላካችን የእስራኤል ቅዱስ። እግዚአብሔርን የሚመስለው የለም ማንም። እግዚአብሔርን የሚመስለው የለም ማንም። ያህዌን የሚመስለው የለም ማንም። እሱ ርኅሩህ ነው። እሱ ገር ነው። በልጁ የተገለጠ እግዚአብሔር ይባረክ። በኢየሱስ የተገለጠ እግዚአብሔር ይባረክ። ፍቅርን አይተናል በሥጋ ተገልጦ፣ ስሙም ኢየሱስ ይባላል። ሕይወትን አይተናል በሥጋ ተገልጦ፣ ኢየሱስ ይባላል ስሙ። ሰላምን አይተናል በሥጋ ተገልጦ፣ ኢየሱስ ይባላል ስሙ። እረፍትን አይተናል በሥጋ ተገልጦ፣ ኢየሱስ ይባላል። ኃያሉን ተዋጊ የእግዚአብሔርን ክንድና ብርታት አይተናል። የእግዚአብሔርን ፍርድ በሥጋ ተገልጦ አይተናል፣ ስሙም ኢየሱስ ይባላል። የእግዚአብሔርን ክብርና የእግዚአብሔርን ብርሃን የማይታየውን አምላክ በሥጋ ተገልጦ አይተነዋል፣ ኢየሱስ ክርስቶስ ይባላል። የእግዚአብሔር አብ የፊቱ ነጸብራቅ እና ሙላቱ በክርስቶስ ተገልጧል። ሃሌሉያ! እግዚአብሔር ይክበር። አምላካችን አብ ወልድ መንፈስ ቅዱስ አሃዱ አምላክ አንዱ አምላክ ስሙ ይክበር ይመስገን። ለሱ ምስጋና ነው፣ ለሱ እልልታ ነው፣ ለሱ ዝማሬ ነው፣ ለሱ ጩኸት ነው። ክብር ይሁንለት። እንጮህለታለን፣ እንዘምርለታለን፣ እናመሰግነዋለን። በኢሳይያስ 6 ላይ በሕዝቅኤል ምዕራፍ 1 ላይ ከክብሩ የተነሳ ኪሩቤል ሲያመሰግኑት፣ ሱራፌል ሲጮሁለት፣ 24ቱ ሽማግሌዎች ሲሰግዱለት፣ ንጉሥ አንተ ብቻ፣ አምላክ አንተ ብቻ፣ የታረድከው አንተ ብቻ፣ ሰዎችን ያዳንክ አንተ ብቻ፣ ብርቱ አንተ ብቻ፣ ጥበብ አንተ ብቻ፣ አዋቂ አንተ ብቻ፣ ክብር አንተ ብቻ፣ ታላቅ አንተ ብቻ፣ መሐሪ አንተ ብቻ፣ ርኅሩህ አንተ ብቻ፣ የበረከት ምንጭ አንተ ብቻ፣ የሕይወት ምንጭ አንተ ብቻ እያሉ ሲያመሰግኑት ሲዘምሩለት፣ ጻድቅ ፈራጅ፣ ታዳጊ አምላክ፣ ሕያው እግዚአብሔር፣ ያለህ የነበርክ የምትመጣ፣ ሁሉን የምትገዛ፣ ምድር ከክብርህ ተሞልታለች፣ ምድር ሁሉ በብርሃንህ ተጥለቅልቃለች እያሉ ክብሩን ሲያመሰግኑ፣ ፊቱን ሲያከብሩ፣ ሲሰግዱለት፣ ሲያሸበሽቡለት፣ ሲወድሱት፣ ሲያመሰግኑት፣ ሲያመልኩት፣ ሲሰግዱለት ለአንዱ ለእርሱ ብቻ ለአብ ለወልድ ለመንፈስ ቅዱስ ለክቡሩ ለእርሱ ብቻ ምስጋናና አምልኮ ሲቀርብ አይተናል። እንግዲህ ፈቃዱ በሰማያት ያለው እርሱ እንዲመሰገን፣ እንዲወደስ፣ እንዲታወቅ፣ እንዲታመን ምድርንም እርሱን በማወቅ እንድትሞላ ነው። ከነቢያት አንዱ በመንፈስ ተመርቶ እንደተናገረ ምድር የእግዚአብሔርን ክብር በማወቅ እግዚአብሔርን በማወቅ ትሞላለች ብሎ እንደተናገረ በትንቢት ይሆናል እንደዛው። እግዚአብሔር አብንና ውድ ልጁን መድኃኒታችንን ኢየሱስ ክርስቶስን ማወቅ ይህች የዘላለም ሕይወት ናት። የሚመለከው አንዱ ነው፣ የሚሰገድለት አንዱ ነው፣ የሚሰበክለት አንዱ ነው። ሃሌሉያ! ስሙም መድኃኔ ዓለም አማኑኤል አዶናይ ኢየሱስ ክርስቶስ ጌታ የነገስታት ንጉሥ የሆነው በአምባ ላይ ፈረስ ተቀምጦ በነጭ ፈረስ ላይ ተቀምጦ ኃያላን ወዳጆቹ ቅዱሳኑ ሁሉ በነጭ ፈረስ ሆነው እየተከተሉት የሚወጣ አውሬውን ከአፉ በሚወጣው ስለታም ሰይፍ የሚመታ ሐሰተኛውን ነቢይ የሚመታ ሐሰተኛውን ክርስቶስ የሚመታ ሐሰተኛ መምህራንን ሐሰተኛ ነቢያትን አብሮ ካልተመለሱ የሚያጠፋ እርሱ ኢየሱስ የፍርድ ንጉሥ በቁጣው የሚገለጥበትም ጊዜ አለ። በዙፋኑ ላይ ከተቀመጠው ከእግዚአብሔር አብና ከታረደው በግ ከቁጣው ሰውሩን ብለው አመፀኞች፣ የምድር ባለጸጎች፣ ታናናሾች፣ ታላላቆች፣ ሀብታሞች ለክርስቶስ ያልተንበረከኩ ወደ አለቶች ውስጥ ሄደው አለቶችን ተራሮችን ሰውሩን የሚሉበት ጊዜ ይመጣል። ሩቅ አይደለም፣ ቅርብ ነው። ኢየሱስ ግን ጌታ እንደሆነ ሰማይ ምድሩ ይወቀው። እርሱ እግዚአብሔር ነው። እርሱ ረፍታችን ነው። እርሱ ኃይላችን፣ ብርታታችን፣ መሰማሪያችን፣ መኖሪያችንም ነው። ጌታ ክብራችን ነው። ያህዌ ፍቅር ነው። ያህዌ በእኛ ውስጥ አለ፣ እኛም በያህዌ ውስጥ አለን። በክርስቶስ ያላችሁ በንጹሕ ደሙ የኃጢአት ስርየት አግኝታችኋልና ኩነኔ የለባችሁም። በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም ተብሎ በሮሜ መልእክት ላይ ሐዋርያው ጳውሎስ በመንፈስ ቅዱስ ተመርቶ እንደተናገረ በክርስቶስ ኢየሱስ ላላችሁ ኩነኔ የለባችሁም። ከሳሹ ተጥሏል። በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷችኋልና ነፃ አድርጓችኋልና። ከምን? ከኃጢአት። ከምን? ከሞት። ሃሌሉያ። ሞት ተሽሮልናል። ፍርሃት የለብንም። ጨለማ የለብንም። በእውነተኛው ብርሃን በክርስቶስ ኢየሱስ ውስጥ አለን። እውነተኛው ብርሃን የጽድቅ ንጉሥ ቅዱሱ ጌታ ኢየሱስ ክርስቶስ በእኛ ውስጥም አለ። እኛም በእርሱ ውስጥ አለን። ሕይወት በሆነው ውስጥ አለን። ሕይወት የሆነውም በእኛ ውስጥ አለ። ብርሃን የሆነው በእኛ ውስጥ አለ። እኛም ብርሃን በሆነው በእርሱ ውስጥ አለን። ክብር የሆነው በእኛ ውስጥ አለ ክርስቶስ፣ እኛም በእርሱ ውስጥ አለን። የእግዚአብሔር ፍቅርና ኃይል፣ የእግዚአብሔር ጥበብና ክብር፣ የእግዚአብሔር ደስታና ሰላም የሆነው፣ የእግዚአብሔር ጤንነት የሆነው፣ የእግዚአብሔር ምስጋና፣ የእግዚአብሔር ደስታ፣ የእግዚአብሔር ብርሃን የሆነው ልጁ ኢየሱስ በእኛ ውስጥ አለ፣ እኛም በእርሱ ውስጥ አለን። እርሱ ወዶናልና እኛም እንወደዋለን። እርሱ እንደወደደንም እርስ በርስ እንዋደዳለን። ባለጸጋው ጌታ ስሙ ይክበር። የጸጋ ሁሉ ባለቤት ስሙ ይክበር። ለፍጥረታቱ ሁሉ እንደሚያስፈልገው ጸጋን የሚሰጥ ጌታ እግዚአብሔር ስሙ ይባረክ፣ ስሙ ይመስገን።
የጌታችን የኢየሱስ ክርስቶስ ጸጋ እና ሰላም፣ የአባታችን የያህዌ ኤሎሂም ምሕረቱ፣ ፍቅሩ፣ ርኅራሄው፣ የመንፈስ ቅዱስ የረዳታችን የአጽናኛችን አብሮነት፣ አስተምህሮ፣ እርዳታ ከሁላችንም ጋር ይሁን። ሰላም ሁኑ። አሜን። ኢየሱስ ይመጣል። እርሱ ከእኛ ጋር አለ፣ እኛም ከእርሱ ጋር አለን። ጸጋ በክርስቶስ ኢየሱስ ከሁላችሁ ጋር ይሁን። አሜን። ሃሌሉያ።